ሀገር ስትኖር ነው እኛ መኖር የምንችለው። ሀገር ስትኖር ነው ሁሉን ነገር የሚኖረውና የኪነ ጥበብ ባለሙያው ከኋላ ደጀን ሆኖ እስከ ጦር ግንባር ድረስ ለመሄድ ሙሉ ዝግጅቶች እያደረግን ነው። የሚያስፈልገውን ነገር ለማነቃቃትም ተግባሩ ላይም ለመሳተፍ ዝግጁ ሆነ።
ኪነ ጥበብ ያው አቅም እንዳላት ይታወቃል። ብዙ ጊዜ ከጥንትም ጀምሮ ከአድዋ ጀምረን እስካሁን ድረስ ብናይ አድዋ ሲዘመት በሽለላ፣ በፉከራ፣ በቀረርቶ ነው። እንደገናም ደግሞ ቀጣይ እኛ በደረስንበት ጊዜ ላይም ደግሞ ጦርነቶች ሲካሄዱ በድል እንዲመለሱ ተዘምሮ፣ ተፎክሮ፣ ተሸልሎ ነው። ይሄ የትውልድ ቅብብሎሽ ነው። በዚህ ዘመን ደግሞ በዚህ ጊዜ ደግሞ እኛ ደርሰናል። ይህ ደግሞ ግዴታችን ነው።
ኪነ ጥበብና የሀገር ፍቅር ስሜት ዛሬ አይደለም ታስረው ተገምደው የተቀመጡት፣ ድሮ በአባቶቻችን ዘመን ነው። ምክንያቱም የግዴታ ስቱዲዮ ገብቶ ስላልተቀረጸ አይደለም። በአድዋ ጊዜ የሚዘምቱት ሰዎች ማሲንቆም ይዘው ዝም ብለው ባፋቸውም ያንን የነበረውን ዘማች የቀሰቀሱበት ነበር። ስለዚህ ኪነ ጥበብና የኢትዮጵያ የሀገር ስሜት የተሳሰረ ነው።
ስለ ሀገሩ ግድ የማይሰጠው፣ ሀገሩ የማይችል የጥበብ ሰው ምንስ ብሎ ሊጽፍ ይችላል? የሀገሩን ስነ ቃል ካላወቀ፣ የሀገሩን ሕይወት፣ የሀገሩን ባህል፣ የሀገሩን ነገረ ስራ ማወቅ ካልተቻለው በምንስ ቃል ሊገልጸው ይችላል? ስለዚህ የሀገር ፍቅር ወይም ሀገርን የተመለከቱ እውነታዎች የጥበብን ሰው በትልቁ ግድ የሚሰጡት ናቸው።
እኛ በኢትዮጵያችን ታሪክ ስንመጣ ደግሞ ትልቁን የኢትዮጵያን የሉዓላዊነትም እንበለው ሀገርን ከወራሪ በመከላከል ሂደት ላይ ትልቁን ድርሻ የተወጣው ከአድዋ ድል ጀምሮ ስነ ጥበብ ነው። አሁን በምናየውም ሁኔታዎች ውስጥ ኪነ ጥበብ ትልቁ የራሷ ድርሻ አላት። ስለዚህ ያንን ድርሻ የምትወጣበት ጊዜ አሁን ነው።
ኢትዮጵያ ውስጥ ያሉትን መልካም የሆኑትን ነገሮች ሁላችንም እኩል መናገር መቻል አለብን።
እኛ ለሕዝብ ማገልገል የምንችለው ሀገር ሰላም ስትሆን ነው። ዘፍነን እኮ አድማጭ የምናገኘው ሀገር ሰላም ስትሆን ነው። ሀገር በነጻነት ስትኖር ነው። ሰራዊት እኮ የማይተካ ሕይወቱን የሚሰዋልን እኛ በሰላም እንድንኖር ነው። እኛ በሰላም ሰርተን እንድንገባ ነው። እኛ በሰላም ተኝተን እንድንነሳ ነው። እነሱ ያንን ያህል ካደረጉልን እኛ የእነሱን ግማሽ ማድረግ መቻል አለብን።